ጥበበኞች ሰዎች ከምስራቅ አገር መጡ። ጀረደሸት የሚባል ፈላስፋ አባት ነበራቸው። በቀትር ጊዜ ከነቃማያ አጠገብ ሆኖ ፍልስፍና ሲመለከት ድንግል በሰሌዳ ኮከብ ተስላ ሕፃን ታቅፎ አየ። ፈጥኖ በሰሌዳ ብረት ቀርጾ አስቀመጠው። በሚሞትበት ጊዜ እንዲህ ያለ ኮከብ ሲወጣ ባያችሁ ጊዜ ሰማያዊ ንጉሥ ይወለዳልና ወስዳችሁ ስጡ ብሏቸው ነበር። ያንን ሰምተው በኮከብ እየተመሩ ሰብአ ሰገል ወደ ቤተልሔም መጡ።
ወለደችው በመጠቅለያ ጠቀለለችው፣ የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። ድንግል ፈጣሪዋን ወለደችው፣ በመጠቅለያ ጠቀለለችው፣ የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። ጨረቃ ከበባት የዳዊት ከተማ፣ የጌታ መወለድ ታምሩ ሲሰማ፣ ወረደ መልአኩ ምስራች ሊያወራ፣ የሕፃኑ ክብር በምድር አበራ። ይህ ምስጢር ግሩም ነው ከቶ ማይነገር፣ ማርያም በልቧ ትጠብቀው ነበር። ይህ ምስጢር ግሩም ነው ከቶ ማይነገር፣ ማርያም በልቧ ትጠብቀው ነበር። ድንግል ፈጣሪዋን ወለደችው፣ በመጠቅለያ ጠቀለለችው፣ የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። ሰብአ ሰገል መጡ ከሩቅ ምስራቅ አገር፣ ወርቅ ዕጣን ከርቤውን ለእርሱ ለመገበር። በእናቱ እቅፍ አገኙት ሕፃኑን፣ ለዓለም ተናገሩ ንጉሥ መወለዱን። ይህ ምስጢር ግሩም ነው ከቶ ማይነገር፣ ማርያም በልቧ ትጠብቀው ነበር። ይህ ምስጢር ግሩም ነው ከቶ ማይነገር፣ ማርያም በልቧ ትጠብቀው ነበር። ድንግል ፈጣሪዋን ወለደችው፣ በመጠቅለያ ጠቀለለችው፣ የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው